ከአረብ ሀገር ተመልሳችሁ ወደ ትዳር ዓለም ስትገቡ ያላችሁን ሀብትና ንብረት ምንም ይኑራችሁ በምንም ተአምር ለዛ ለተዋወቃችሁ ሰው ማሳወቅ የለባችሁም ብዬ ከሰራሁት ቪዲዮ ስር ይሄን comment አነበብኩት። ፍቅር ከባድ ነው ይላል። I know ፍቅር ከባድ ነው። የምር አንቺን በስነ ስርዓት ለቁም ነገር ከሆነ ያሰበሽ፣ የምር በትክክለኛ ፍቅር ከሆነ፣ ትክክለኛው ፍቅር እኮ አይደለም፣ ትክክለኛ ፍቅር እኮ ከጥቅሞች ጋር ወይም ደግሞ ከገንዘብ ጋር ወይም ደግሞ ከጥቅማ ጥቅሞች ጋር የተገናኘ አይደለም። አንቺ ገንዘብ ኖረሽ አልኖረሽ ጉዳዩ አይደለም። እሱ አንቺን ነው የሚፈልገው። አንቺ ካለሽ ገንዘብ አንቺም ሆንሽ እሱም ሆነ አብራችሁ ሆናችሁ ሰርታችሁ ያንን ገንዘብ ያንን ሀብት ንብረት ማፍራት ትችላላችሁ እንጂ አንቺ አረብ ሀገር ላይ በወጣትነትሽ ስንት ዋጋ ከፍለሽ ያመጣሽውን ሀብት ንብረትሽን ምን አለሽ ብሎ ከዛ ደግሞ ይሄ አለኝ ብለሽ ስትነግሪው okay ይሄንን ነገር እናድርግበት፣ ይሄን ያህል ገንዘብ ስጭኝ፣ ይሄን ያህል ገንዘብ ወደ አካውንቴ አስተላልፊ፣ ይሄን ያህል ገንዘብ ለነገ አዘጋጅ፣ እንደዚህ አይነት ነገሮች እያደረግኩ ነው፣ አንቺ የማታውቂው እሱ ብቻ የሚያውቀው፣ እንደዚህ እንደዚህ አይነት ነገሮችን የሚነግርሽ ወይም ደግሞ የሚልሽ ከሆነ ይሄ ሰው ያሉሽን ከእጅሽ ወስዶ እስኪጨርስ smart ነው የሚሆነው። በጣም ልዩ የሆነ እንክብካቤ ነው የሚያደርግልሽ። ልዩ የሆነ ቃላቶችን ነው የሚናገርሽ። ለምን አንቺ ጋር የሆኑ ነገሮች አሉ። እነዛ ነገሮች እስኪ አልቁ ድረስና እሱ እጅ ላይ እስኪደርሱ ድረስ ልክ አንቺ ባዶሽን ስትቀሪ እሱም የፈለገውን ነገር ስለወሰደ ከአንቺ ጋር የሚያቆየው ነገር አይኖርም ማለት ነው። በእንዲህ አይነት ነገሮች ላይ ደግሞ ልምድ ያለው ከሆነ አንዳንድ እህቶች እኮ ቲክቶክ ላይ ራሱ እየተናገሩ ነው። እንደዚህ ገንዘቤን እንደዚህ ሰጥቼ ከዛ እንደዚህ ሚስት አለው ለካ ከኔ ሌላ እያሉ ይናገራሉ አይደል? እኔ አሁን የሰማሁት ቪዲዮ አለ፣ እናንተም ሰምታችሁት ሊሆን ይችላል አይደለ? 8 አመት አረብ ሀገር የሰራችበትን ገንዘብ ነፍሰ ጡር ሆና ሁለት ልጅ ወልዳ የልጁን ፎቶ እንደዚህ ከሰል ማንደጃ ላይ እያቃጠለች ምናምን ካያችሁት እሱን ቪዲዮ ማለት ነው። እቺ ሰው እንግዲህ አምናው ነው፣ ወዶኛል፣ አፍቅሮኛል፣ የኔ ትዳር አጋር ነው፣ የትዳር ህይወቴ ነው ብላ ነው ያንን ያደረገችው አይደል? መቼስ ከኔ ሌላ ሌላ ሰው በህይወቱ አለ ከኔ ሌላ ብላ አስባ አይደለም። ስለዚህ እኔና አንቺ ደግሞ ከእንደዚህ አይነት ተሞክሮች መማር አለብን። በነገራችን ዛሬ ማለት ነው ኳተር ላይ የሚነፍሰውን ንፋስ አትጠይቁኝ ማለት ነው። ቆይ ላሳያችሁ። በጣም ነው የሚነፍሰውና በቃ ቁጭ ባልኩበት ማለት ነው ስልኩ ወደዚህ ወደዛ እያሽከረከረው እና እናንተ ወይም ደግሞ አንቺ ወይም እኔ like ከአረብ ሀገር ተመልሰን ወደ ትዳር ዓለምም ስንገባ ይሁን ወደ ፍቅር ዓለም ውስጥ ስንገባ like በቃ ያኮ ያንቺ ነው አይደል እንዴ? አንቺ እኮ ነሽ የለፋሽበት፣ አንቺ ነሽ የደከምሽበት፣ አንቺ ነሽ በሰው ሀገር በወጣትነትሽ ብዙ ነገሮችሽን መስዋዕት አድርገሽ ሰርተሽ ያንን ገንዘብ ያገኘሽው አንቺ ነሽ አይደለ? አንቺ ሲደክምሽ አይዞሽ የኔ እናት ብሎ ያበረታሽ፣ አንቺ ሲያምሽ አይዞሽ ብሎ የሚጠጣ ውሃ ያቀበለሽ ሰው አልነበረም አይደል በዛ ሰዓት። ስለዚህ በሁሉም መከራሽ በሁሉም ችግርሽ ውስጥ አብሮሽ የነበረው ከአንቺ ጋር ፈጣሪሽ ነው አይደለ? ስለዚህ ያ ሰው በየትኛውም አጋጣሚ ተዋወቅሽው፣ በየትኛውም አጋጣሚ ተገናኘሽው፣ okay። ከዛ ልክ በቃ ትዳር ውስጥ ልንገባ ነውና ያሉኝን ነገሮች ማወቅ አለበት ብለሽ አንቺም ራስሽን ግልጽ አታድርጊ። እንደዛ ብሎ ራሱ ቢጠይቅሽ እኔ ምንም የለኝም በይው። እንዴ ነገ ጥሎሽ ቢሄድሳ እንዴ ተመልሰሽ አረብ ሀገር? እሺ ቆይ አንቺ አርግዘሽ ሳትግባቡ ብትቀሩ ያሉሽን ነገሮች ሁሉ አሳውቀሽ ነገ ከዛ ቻው ቢልሽስ ተመልሰሽ አረብ ሀገር ልጅሽን ለማሳደግ ማለት ነው። ያ እንዳይሆን መጀመሪያ መጠንቀቅ፣ መጀመሪያ ጥንቃቄ ማድረግ በጣም ነው የሚያስፈልገው። በጣም ማለት ነው። በቃ ከእህቶች ተማሪ፣ ከእህቶች መማር አለብኝ። ስንት እህቶች ናቸው በኦንላይን ፍቅር ራሱ እሱ ኢትዮጵያ ሚስት እያለው ሚስት የለኝም አንቺን ነው ማገባው፣ አንቺና እኔ እኮ የሚገርም ህይወት ነው አብረን የምንኖረው። አረ የአረብ ሀገር ደግሞ ምሰራ እህት በስራም busy ስለምትሆን በተለይ ኮንትራት ቤት ስንሰራ፣ ከዚህ በፊትም ኮንትራት ቤት ነው የሰራሁት፣ አሁንም ኮንትራት ቤት ነው የምሰራው እና እኔ ግን ያው አበሻም አገኛለሁ ሲጀምር። ከዛ ባለፈ ደግሞ እኔ ለራሴ ራሴ በቂ ስለሆንኩኝ ከፈጣሪ በታች ብቸኝነት አይሰማኝም፣ ከራሴ ጋር ጊዜ ስለማሳልፍ ማለት ነው። እና አንዳንድ ጊዜ ብቻሽን ሆነሽ ማንንም ሰው ሳታወሪ ስትቀሪ፣ በሆነ አጋጣሚ ከሱ ጋር ከተዋወቅሽ፣ በሆነ አጋጣሚ ከሱ ጋር ከተገናኘሽ፣ በዚህ አጋጣሚ ማርኮ እና ከዛ በቃ እሱ ሲደውልልሽ፣ እሱ ሲያወራሽ በቃ ብቸኝነትሽን ትረሻለሽ። በቃ ስትመጪ እንጋባለን፣ አብረን ህይወት እንኖራለን፣ እኔና አንቺ እንደዚህ አይነት ህይወት እንኖራለን ወደፊት ሲልሽ፣ አንቺ ያው አንደኛ በስራም ስለምትደክሚ፣ busy ስለምትሆኚ፣ በቃ የምር የሚረዳኝን ሰው፣ የምር የሚያዳምጠኝን ሰው፣ የምር የልቤን ሰው ፈጣሪ ሰጠኝ፣ ድካሜን አይቶ ልፋቴን አይቶ ለእኔ የሚሆን ሰው ሰጠኝ ብለሽ አንቺ በመልካምነት በየዋህነት ቸገረኝ ሲልሽም እኔ እየሰራሁ አይደለም ችግር አለው ላግዝህ ብለሽ በመልካምነት ልታረጊ ትችያለሽ። እሱ ግን እኔ ሁሉንም ወንዶች እያልኩኝ አይደለም፣ ግን አንዳንድ ወንዶች እንደዚህ የሚያደርጉ ወንዶች አሉ። እንደዚህ የሚያደርጉ ወንዶች አሉ ማለት ነው። እና በመልካምነት አንቺ ስታረጊ እሱ ግን የራሱን life ይኖርበታል። ቁጭ ብሎ በቃ ካርድ እየሞላ፣ data እየሞላ፣ አንቺን እያወራ፣ ሁሌ ችግር እያወራ፣ ሁሌ ስራ የለም፣ ሁሌ እንደዚህ ነው እያለ አንቺ በምትልኪለት ገንዘብ እሱ ህይወቱን እሱ life ኡን ይኖራል ማለት ነው። ገብቶሻል አይደለ? ስለዚህ ኦንላይን ላይ ራሱ የሚመጡ ፍቅሮች ወይም ደግሞ ኦንላይን ላይ ራሱ የሆነን ሰው ወይም ደግሞ የሆነ somebody ስትተዋወቂ ያ ሰው ለምንድን ነው የቀረበኝ ብለሽ check ማድረግ አለብሽ። ምክንያቱም በዚህ ሰዓት ከራስሽ ውጪ ሰዎችን ማመን ከባድ ነው፣ ከፈጣሪሽ በስተቀር ማለት ነው። እሺ፣ በቃ ይሄ ሰው ታማኝ ነው፣ የሚያማምር ቃላቶችን ስለተናገረ፣ በፈጣሪ ስለማለልሽ፣ እንደገና ደግሞ በፈጣሪ እንደ እምነቱ ስለማለልሽ ይሄ ሰው አይዋሸኝም ብለሽ፣ ይሄ ሰው ከኔ ውጭ ህይወት የለውም ብለሽ አታስቢ። ከአንቺ ውጭ ህይወት እንደሌለው በምንድን ነው የምታውቂው? ማን አረጋገጠልሽ? ገባሽ? ማን አረጋገጠልሽ? በደንብ መፈተሽ፣ በደንብ መመርመር ያስፈልጋል። ኦንላይን ላይ ራሱ የሚጀመሩ ፍቅሮችም ማለት ነው። ኦንላይን ላይ ተጀምረው ራሱ ወደ አካል ስትመጪ፣ በአካል ስትገናኝ ከሱ ጋር ወይም ደግሞ በአካል ስታገኚው ራሱ ድንገት አንቺ እንድታምኚው ልጅም ሚስትም ቢኖረው ልክ አንቺ እንድታምኚው ሚስቱን የሆነ ነገር ብሎ አንቺን መጥቶ ሊያገኝሽ ይችላል፣ ሊያወራሽ ይችላል። ምክንያቱም እዛ ሆነሽ ብዙ ጊዜ ብር ስትልኪ ነበር፣ ብዙ ጊዜ ቤቱ ሲተዳደር ነበር በአንቺ ገንዘብ። እንደዚህ የሚያደርጉ ወንዶች እኮ አሉ አሉ። ምናልባት ሰምተሽ ይሆናል ከዚህ በፊት ብዙ ታሪክ አለ፣ ዩቱብ ላይ መስማት ትችያለሽ። ብዙ ታሪክ፣ ብዙ ብዙ የሚያነቡ እህቶች አሉ፣ ብዙ እህቶች ማለት ነው። ብዙ ለፍተው ደክመው የሰሩት ገንዘባቸው፣ ህይወት አለኝ ትዳር አለኝ ብለው ሲሄዱ ከምንም የማይሆኑ፣ በጣም የሚያሳዝኑ፣ ገብቶሻል። ይሄ ሁሉ ለምንድን ነው የሆነው? መጀመሪያ ካለመጠንቀቅ፣ መጀመሪያ በምን አጋጣሚም ይሁን የሚመጣውን ሰው ስትተዋወቂው ስታወሪውም በኦንላይንም ይሁን መጠንቀቅ፣ ያልሆኑ ነገሮችን እንደዚህ ስራ የለም እንደዚህ ቸገረኝ ሲልሽ directly block ማድረግ አያስፈልግም። ፈጣሪ ለአንቺ ያለው የትም አይሄድም፣ እመኚ ማለት ነው። የምር ነው ምልሽ። የለፋሽበትን የደከምሽበትን ከምታጪ ረጊ የተሻለ ነው ማለት ነው። እኔ ወዲያው ንፋሱ ማለት ነው ልብሱን ራሱ እንዴት እንደሚያደርገው አቤት ማለት ነው። በቃ እኔንና ማርኮን ይዞ ኢትዮጵያ ዱብ ነው። እና ተጠንቀቂ የኔ እህት፣ ተጠንቀቁ፣ ራሳችሁን ጠብቁ። ዩቱብ ላይ ስሙ፣ ከእህቶች ተሞክሮ ተማሩ። በተለይ አዳዲሶች የምር ነው የምላችሁ። ብዙ እህቶች አሉ፣ ብዙ እህቶች አሉ፣ የተጎዱ ብዙ እህቶች አሉ። ኧረ በጣም ብዙ ማለት ነው። እና ራሳችሁን ጠብቁ። የአረብ ሀገር ገንዘብ እንዴት እንደሚመጣ የሚያውቀው ያውቀዋል፣ የማያውቀው ምንም አይገባውም፣ ቢነገረውም አይሰማም። መልካም ጊዜ።